ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት ከባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች ወደ እናንተ እናደርሳለን። እናንተ ደግሞ like እያደረጋችሁ እንድታበረታቱን በአክብሮት ጠየቅን። በዚህኛውም ጥንቅራችን የተወሰኑ የአገር ቤት መረጃ ይዘናል። ከባህር ማዶ ወጣ እንላለን። በመርሲሳይድ ደርቢ ብዙ ትዕይንት፣ ብዙ ድራማ ተመለከትን። አራት ግቦች፣ አራት ቀይ ካርድ፣ አራት ቢጫ ካርድ በመጨረሻውም የጉዲሰን ፓርክ ጨዋታ ላይ ተመልክተናል። ያው ጨዋታውን የመሩት ማይክል ኦሊቨር ናቸው። ጨዋታው ብዙ ድራማ ነበረው፣ ትልቅ ድብድብም ነበረው። ጨዋታውን መጠናቀቂያ ሰዓት ላይ በርካታ ትዕይንቶችን ተመልክተናል። ሳላህ እጅግ በጣም ወሳኙን ሪከርድ በእጁ አስገብቶታል። ከፍተኛ ግብ አስቆጣሪነቱንም assist አድራጊነቱንም ያጠናከረበት ጨዋታ ነበረ። በጨዋታውም ላይ ልዩነት ፈጣሪ ነበረ። የጨዋታው ልዩነት ድብድቡ ለመፈጠሩ ለዛ ሁሉ ቀይ ካርድ መነሻ ምክንያት የሆነችውም የመጨረሻ ሰከንድ ግብ ነበረች። ወደ 97ኛው ደቂቃ ላይ የተቆጠረች ግብ ናት። ብዙ ትዕይንት የተመለከትንበትን በመርሲሳይድ ደርቢ የመጨረሻውን የጉዲሰን ፓርክ ጨዋታ በስፋት እናነሳዋለን። ሊቨርፑልውያን ጠብቁን፣ በርካታ መረጃዎችን ይዘናል። ሳላህም ሊቨርፑል ለመልቀቅ ተቃርቧል ስላለው አንድ legend እናነሳለን። በፕሪሚየር ሊጉም የደረጃ ሰንጠረዡ ላይም በአርሰናልና በሊቨርፑል መካከል ያለው የነጥብ ልዩነት በ7 ብቻ እንዲወሰን አድርጎታል። ይህንን ጨዋታ በስፋት እናነሷለን። የሊቨርፑል የቡድን ዜናችንም እንደተጠበቀ ነው። ከማንቸስተር ዩናይትድ ጋርም በተያያዘ ትላንትና ዩናይትድ በታዳጊዎች ጨዋታ ነበረው። ማርቲን ቾዶቢ እጅግ በጣም አስደናቂ ምሽት ያሳለፈበት ነበረ። ከማንቸስተር ዩናይትድ ጋር በተያያዘ ፖል ስኮልስ የተነሳ አንድ አወዛጋቢ ሀሳብ አለ ከኮቢ ሜኖ ጋር በተያያዘ። ከዛ በተጨማሪ ቀጣይ ክረምትን በተመለከተ ከዩናይትድ ጋር ያነሳው ነጥብ አለ። ዩናይትድ የሁለተኛውን የ season ኑን ቡድን ይፋ አድርጓል። ምናልባት ክለቡን ይለቃሉ የተባሉ ተጫዋቾች መካተታቸው አስገራሚ ሆነዋል። ሰር ጂም ራትክሊፍ በውስጥ በኩል ያለውን ልዩነት ተረድተውታል ወይም ተቀባይነት የሌለው ስራቸውን ተረድተውታል ይለናል የጄሚ ጃክሰን መረጃ። ከዛ በተጨማሪ የዩናይትድ የቀድሞ ተጫዋች ከደጋፊዎች ጋርም ከዩናይትድ ደጋፊዎች ጋር ሰጣ ገባ ውስጥ ገብቷል። የአርሰናል ደጋፊም የፕሪሚየር ሊጉን ትተን ሻምፒዮንስ ሊግ ላይ እናተኩር እያለ ነው። ካይ ሃቨርትዝን በተመለከተ ካይ ሃቨርትዝ ለአርሰናል ከፈረመበት ቀን ጀምሮ እስካሁን ያለው እናነሳለን። በርካታ ትችቶችን የሚያስተናግድ ግን የአርሰናል ቁልፍ ተጫዋች ነው። አሁን ሜዳ ላይ ካሉት አጥቂዎች ብዛት የተጎዱት ይበልጣሉ አርሰናል ቤት። በቀጣይ ኦዴጋርድም የሚና ለውጥ አድርጎ ልንመለከተው እንችላለን። አርሰናል ቤት ከጉዳት ጋር በተያያዘ update የተደረጉ መረጃዎች አሉ፣ ታደምጡታላችሁ። በቼልሲም በኩል ወሳኝ ተጫዋቻቸውን በጉዳት አጥተውታል። ለቼልሲ ይህ እጅግ በጣም አሳሳቢ የሚባል ነው። ከዛ በተጨማሪ በቼልሲ በኩልም ቀጣይ ክረምት ላይ ወሳኝ የሚባሉ ተጫዋቾችን ወደ ቡድኑ ለማምጣት ወስነዋል። የደሞዝ ሁኔታንም ካሁኑ እያመቻቹ ነው ተብሏል። በቼልሲ አዲስ ያገኘናቸው የቡድንና ከዝውውር ጋር የተያያዙ መረጃዎች አሉ፣ ታደምጡታላችሁ። የፔፕ ጋርዲዮላ ቡድን በጣም ወሳኝ የሚባሉ ሶስት መርሃ ግብሮች እጁ ላይ ያሉ፣ አሁን ባለበት የውጤት ቀውስ እንዴት ይወጣቸዋል የሚለው የሚጠበቅ ነው የሚሆነው። ከዛ በተጨማሪ ግን ፊታቸውንም ወደ ሪያል ማድሪድ አንድ ኮከብ አዙረዋል ጆሴፍ ፔፕ ጋርዲዮላ። በአውሮፓ የአውሮፓ ሻምፒዮንስ ሊግ ተጠባቂ መርሃ ግብሮች ትላንትም ቀጥለው ሲካሄዱ ዛሬም በኢሮፕ ሊግ እና በኮንፈረንስ ሊግ እንደዚሁ መርሃ ግብሮች ቀጥለው የሚካሄዱ ነው የሚሆነው። እናነሳቸዋለን እነኝንም። ውድ ቤተሰቦቻችን እነኚህና ሌሎች የተመራረጡ ስፖርታዊ ጥንቅሮችን ለማድመጥ እስከ ፕሮግራማችን ፍጻሜ ቆዩ። Like እያረጋችሁ አበረታቱን። ሀሳብ አስተያየታችሁንም በሀሳብ መስጫ ሳጥናችን ላይ ስለምታጋሩን ከልብ እናመሰግናለን። የመርሳይ ደርቢን ጨዋታ የተከታተላችሁ ደግሞ ምሽታችሁ ከማይክል ኦሊቨር ጋር እንዴት ነበረ? እኚህ ዳኛ አወዛጋቢነታቸው እንደቀጠለ ነው። የግል ምልከታችሁን አጋሩን። እኛ በጨዋታው ዙሪያ ሰፋ ያሉ ነጥቦችን እናደርሳችኋለን። ከሀገር ቤት ግን እንጀምር። ኢትዮጵያ የካቲት 16 በአበበ ቢቂላ ስቴዲየም እንደሚጠበቅ ክንውን አለ። ይህም የቅዱስ ጊዮርጊስ 89ኛ የምስረታ በዓል ነው። እንግዲህ በቅዱስ ጊዮርጊስ በኩል በማህበራዊ ትስስር ገጻቸውም ለደጋፊው በርካታ መልእክቶችን አስተላልፈዋል። የካቲት 16 በአበበ ቢቂላ ስቴዲየም እንገናኝ ብለዋል። ዛሬ በአውሮፓ መድረክ በርከት ያሉ ጨዋታዎች ይደረጋሉ። ከነኚህ ውስጥም የኤሮፕ ሊግ ጨዋታ ተጠቃሽ ነው። በኤሮፕ ሊግ የ32ቱ ጥሎ ማለፍ ጨዋታዎች ይደረጋሉ። ምሽት 2 ሰዓት ከ45 ፌነርባቼ አንደርሌክት፣ ዩኒየን ሴንት ጋስሎን ከአያክስ፣ ሚትላንድ ከሪያል ሶሴዳድ፣ ፌነርባቼ ከቪክቶሪያ ፕሌዘን ይጫወታሉ። ምሽት 5 ሰዓት ፖርቶ ከሮማ፣ ኤዜድ አልክማር ከጋላታሳራይ፣ ፓኮ አቴንስ ከስቱዋርት ቡካሬስት እንዲሁም ትዌንቴ ከቦዶ ግሊምት ጋር ጨዋታቸውን ያደርጋሉ። የኮንፈረንስ ሊግ መርሃ ግብሮችም እንደዚሁ ቀጥለው ይካሄዳሉ። ውድ ቤተሰቦቻችን፣ በኮንፈረንስ ሊግም እንደዚሁ ከ2 ሰዓት ከ45 ጀምሮ እስከ ምሽት 5 ሰዓት ነው ጨዋታዎቹ የሚደረጉት። ምናልባት ደጋፊዎች ሊያዩት ይችላሉ ተብሎ የሚጠበቀው የሪያል ቤቲስና የጌንክ ጨዋታ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች አንቶኒ በሪያል ቤቲስ በኩል ይገኛል። በኮንፈረንስ ሊግም ጨዋታዎች ይደረጋሉ። ከዛ በተጨማሪ በሳውዲ ፕሮ ሊግም ዛሬ እጅግ በጣም ተጠባቂ መርሃ ግብር ይደረጋል። ልክ 2 ሰዓት ከ30 በሳውዲ ፕሮ ሊግ አልአህሊ ከአልናስር ጋር በሳውዲ ፕሮ ሊግ የሳውዲ ትልቁ ጨዋታ ይደረጋል። ምሽት 2 ሰዓት ከ30 ጀምሮ ጨዋታው መደረግ ይጀምራል። ትላንት የነበሩ በአውሮፓ ሻምፒዮንስ ሊግ ጨዋታ ውጤቶችን ጀምር። ትላንትና ያልተጠበቁ አንዳንድ ውጤቶችን ተመልክተናል። አንዳንድ ትዕይንቶች ከነበሩበት ጨዋታው ውስጥ አንደኛው የሞናኮና እንደዚሁ የቤኔፊካ ጨዋታ ነበረ። ጨዋታው በቤኔፊካም 1-0 አሸናፊነት ተጠናቋል። በጣም አስገራሚ ነገር ግን በሞናኮ በኩል ሙሳርቲ ገና በሶስተኛው ደቂቃ በሁለት ቢጫ ካርድ በቀይ ካርድ ከሜዳ ወጥቷልና ከምኔው ቢጫ ካርዶቹን እንዳያቸው በጣም አስገራሚ ነው። ፓቫልዴስ ሶስተኛው ደቂቃ ላይም ግብ አስቆጥሮ ጨዋታው በዛው 1-0 በቤኔፊካ አሸናፊነት ተጠናቋል። ሌላኛው በፌኖርድና በኤሲ ሚላን መካከል የነበረው ጨዋታ ነው። በፌኖርድ ሜዳ የነበረ ጨዋታ ነው። ፌኖርድ ጨዋታውን 1-0 በሆነ ውጤት አሸንፏል። ፌኖርድን ብቸኛ ግብ ፓክሲያ ነበረ ገና በሶስተኛው ደቂቃ ማስቆጠር የቻለው። ጨዋታው በዛው 1-0 በሆነ ውጤት ተጠናቋል። በኤሲ ሚላን በኩል ጆዋ ፌሊክስ የአውሮፓ ሻምፒዮንስ ሊግ ጨዋታውን አድርጓል። በኤሲ ሚላን መለያ እንግዲህ ለሁለተኛ ተከታታይ ጊዜ ነው ጨዋታን ሲጀምር። በአጠቃላይ ደግሞ ለኤሲ ሚላን ጨዋታ ሲያደርግ ይህ ሶስተኛው ነው። ከዛ በተጨማሪ ሳንቲያጎ ሄሜኔዝም የመጀመሪያውን የኤሲ ሚላን ጨዋታውን በአውሮፓ ሻምፒዮንስ ሊግ መድረክ አድርጓል። ራፋኤል ሊያኦ፣ ፑሊሲችም እነኚህ ሁሉ ባሉበት ነው እንግዲህ ኤሲ ሚላን 1-0 በሆነ ውጤት ጨዋታውን የተሸነፈው። እጅግ በጣም ውዝግብ የበዛበት ጨዋታም በክለብ ብሩጅ እና በአታላንታ መካከል ተካሄደ። ጨዋታው በክለብ ብሩጅ 2-1 አሸናፊነት ተጠናቋል። ለክለብ ብሩጅ የማሸነፊያውን ግብ ጆይካ በ15ኛው ደቂቃ ላይ እንደዚሁም ኔልሰን 94ኛው ደቂቃ ላይ በፍጹም ቅጣት ምት ሲያስቆጥር የአታላንታን ብቸኛ ግብ ፓስሊች ነበረ በ41ኛው ደቂቃ ላይ ያስቆጠረው። ታዲያ የአታላንታው አሰልጣኝ ዣን ፔሮ ጋስፔሪኒ በተሰጠባቸው የ94ኛ ደቂቃ ፍጹም ቅጣት ምት እጅግ በጣም ተበሳጭተዋል። ውሳኔው በጣም የሚያበሳጭ ነው፣ እግር ኳስን ወደ አልሆነ አቅጣጫ የመራ ውሳኔ ብለው ነው እሳቸውም እንደው የገለጹት። ዳኝነቱ ለእሳቸው በጣም ፈታኝ እንደነበረ ነው ያነሱት። ሌላኛው ሴልቲክ ከባየር ሙኒክ ያደረጉት ጨዋታ ነበረ። ባየር ሙኒክ ከሜዳ ውጭ ሴልቲክን 2-1 በሆነ ውጤት ማሸነፍ ችሏል። ባየር ሙኒክ ድል ባደረገበት የምሽቱ ጨዋታ ላይ ሁለቱን የማሸነፊያ ግቦች ማይክል ኦሊሴና ሃሪኬን አስቆጥሯል። ሜዲያ ነበረ ብቸኛዋን ግብ ለሴልቲክ 79ኛው ደቂቃ ላይ አስቆጠረ። ነገር ግን በዛው ጨዋታው በባየር ሙኒክ 2-1 አሸናፊነት ተጠናቀቀ። ሃሪኬንም ግብ ማስቆጠር የሚቀናውን ግብ ጠባቂ ካስፐር ሽማይክልን ትላንት አግኝቶታል። በድጋሜ ግብ አስቆጠረበት። ሃሪኬን በአጠቃላይ ካስፐር ሽማይክል ላይ 19ኛ ግብ ሆኖ ተቆጥሮለታል። የትኛውም ግብ ጠባቂ ላይ ይሄን ያህል ግብ ሃሪኬን አላስቆጠረም። ሃሪኬን በአጠቃላይ በባየር ሙኒክ ቤት መጫወት ከጀመረበት ጊዜ ጀምሮ በ74 ጨዋታ 73 ግብና 22 assist አለው። 95ኛ የግብ አስተዋጽኦን በ74 ጨዋታ እጅግ በጣም አስደናቂ የሚባል ጅማሮ ላይ ነው ያለው ተጫዋቹም። በዚህ ውድድር ዓመትም ምናልባት የአውሮፓ ሻምፒዮንስ ሊጉ በርካታ ተፎካካሪ አለ። ዘንድሮ ግን የቡንደስሊጋውን ዋንጫ ለማንሳት በጣም የተሻለው ቡድን እንደሆነ ይታወቃልና ሃሪኬንም ከዋንጫ ጋር ሊገናኝ ከጫፍ የደረሰበት እንዲሁም በቁጥር ደረጃም በርካታ የግብ አስተዋጽኦን ያበረከተበት ዓመት ሆኖለታል ለባየር ሙኒክ። ውድ ቤተሰቦቻችን፣ የሊቨርፑልና የኤቨርተንን የመርሳይድ ደርቢ ጨዋታ በፕሪሚየር ሊግ የመረጃ ክፍለ ጊዜ እናነሳዋለን። ጨዋታው 2-2 በሆናቸው ውጤት ነው የተጠናቀቀው። በፕሪሚየር ሊግ መረጃ እናንሰው። የተወሰኑ አጫጭር መረጃዎችን አንስተን ወደ ፕሪሚየር ሊጉ እንሻገራለን። ጃንሉጂ ዶናሩማ በእግር ኳስ ሕይወቱ ከሊዮኔል አንድሬስ ሜሲ ጋር መጫወቱን በጣም እንደሚወደው ተናግሯል። በርካቶች ከእሱ ጋር መጫወት አለባቸው ብሏል። እንደውም እንደ ምክንያት ያነሳው ነገር በፓሪሰን ዠርሜን አብረን በነበርንበት ሰዓት ላይ በተለይም በልምምድ ቦታ ላይ የሚያሳየን ነገር በጠባብ space ኦች ላይ ከሱ ኳስን መንጠቅ በፍጹም የማይቻለው ነገር ነው ብሏል። በ training ላይ በጣም አስደናቂ ነው። በጨዋታም ላይ እጅግ በጣም የተለየው ተጫዋች ነው። የሚጫወትበትም ክህሎት በጣም የተለየ ነው። በግል ደግሞ የሊዮኔል አንድሬስ ሜሲ ስብዕናም በጣም የተለየ ነው። ለሁሉም ሰዎች ክብር አለው። ተጫዋቾችን ሁልጊዜ መምከር ይወዳል። እንድንሻሻል ይፈልጋል። በጣም የተረጋጋም ተጫዋች ነው። እኔ በግሌ ከሊዮኔል አንድሬስ ሜሲ ጋር ሰዎች እንዲጫወቱ እመክራለሁ። በጣም የተለየ አጋጣሚ ነበር ብሎታል ጃንሉጂ ዶናሩማ። እዛው ፓሪሰን ዠርሜን እንቆይና ኦስማን ደምቤሌ የፈረንጆች አዲስ ዓመት ከገባበት ቀን ጀምሮ፣ ከ January 1 ጀምሮ እስካሁን ባለው ጊዜ ውስጥ ማለት ነው፣ የፈረንጆቹ አዲስ ዓመት ከገባ በኋላ 15 ግብ አስቆጥሯል። ይህን ያክል ግብ ያስቆጠር አንድም የአውሮፓ ተጫዋች የለም። ቀጥሎ የምናገኘው ኪሊያን ምባፔ እንኳን በአምስት ግቦች አንሶ 10 ነው ያለው። በርካታ ግቦችን በጣሊያን ሴሪ አስቆጥሮ የሴሪው ከፍተኛ ግብ አስቆጣሪ ሩትጌ እንኳን 9 ግብ ነው ያለው። ላውታሮ ማርቲኔዝ፣ ሌዋንዶስኪ፣ ሃሪ ኬን እና ሃላንድ ስምንት ስምንት ግቦችን ከአዲሱ ዓመት ጀምሮ አስቆጥሯል። ዘንድሮ የኦስማን ዴምቤሌ ዓመት ነው ማለት ይቻላል። በአጠቃላይ ኦስማን ዴምቤሌ ዘንድሮ 23 ግቦችን ማስቆጠር ችሏል። ባለፉት 3 ዓመቶች ቢደመሩ እንኳን እዚህ ግብ ላይ አይደርሱም። የመጨረሻዎቹ ሁለት የባርሴሎና ዓመት ላይ 10 ግብ ነው ያስቆጠረው። ከዛ በኋላ በፓሪሰን ዠርሜን የመጀመሪያ ዓመቱ ስድስት ግብ ነው ያለው። ዘንድሮ ግን 23 ግቦች ላይ ደርሷል። ቦሩሲያ ዶርትመንድ በሚቀጥለው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ መድረክን የማይቆጣጠር ከሆነ ወይም ትኬቱን የማይቆርጥ ከሆነ አሁን ያለው 10ኛ ደረጃ ነው በጀርመን ቡንደስሊጋ። በርካታ ከዋክብቱን የመሸጥ ግዴታ ውስጥ ይገባል ከፋይናንስ ጋር በተያያዘ። ለዚህም እንደ ካሪም አዴየሚ፣ ጆርጅ ኮበል፣ ሄሜኔዝ ጋይንተስ የመሳሰሉ፣ ጄሚ ጊተንስ የመሳሰሉ ተጫዋቾች በቀጣይም ክለቡን ይለቃሉ ተብሎ ይጠበቃል። በርከት ያሉ የፕሪሚየር ሊግ ክለቦችና ራሱ የቡንደስሊጋው ተፎካካሪው ክለብ ባየር ሙኒክ የነኚህ ከዋክብት ተፈላጊ ነው። ቦሩሲያ ዶርትመንድ እነኚህን ላለማጣት ሲል ወይ የአውሮፓ ሻምፒዮንስ ሊግ ዋንጫን በቀጥታ አሸንፎ በአውሮፓ ሻምፒዮንስ ሊግ ተሳታፊነቱን ማረጋገጥ አለበት፣ አሊያም ደግሞ በጀርመን ቡንደስሊጋ አሁን ካለበት ደረጃ አሻሽሎ የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥ ይኖርበታል። አለበለዚያ ግን አስጊ ነው ይላል የጀርመኑ ተነባቢ ጋዜጣ ቢልድ። ከተጫዋቾች ሁሉ አብሬ በተጫወትኩኝ የምለው ተጫዋች አንድ ነው ብሏል ሮናልዲኒዮ ጎቾ። እሱም ክርስቲያኖ ሮናልዶ ነው። ከብዙ ከዋክብት ጋር አንድ ላይ ተጫውቻለሁ፣ ግን አብሬ ያልተጫወትኩት አንድ ሰው አለ። እሱም ክርስቲያኖ ሮናልዶ ነው። በተቃራኒው ተፋልሜዋለሁ፣ ግን ከሱ ጋር በአንድ መለያ ለመጫወቴ በጣም ይቆጨኛል። ከሮናልዶ ጋር መጫወት እሻ ነበረ ሲል ተደምጧል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ የተመራረጡ ስፖርታዊ ጥንቅሮችን ወደምናደርስበት የስፖርት የመረጃ ክፍለ ጊዜያችን ላይ ያለፈን። ኒውካስል ዩናይትዶች በቀጣይ ክረምት አንድ ዓመት የማራዘም አንቀጹን ላለመጠቀም ወስኗል ተብሏል። የካሎም ዊልሰንን ኮንትራት ነው። እናም ተጫዋቹ በቀጣይ ክረምት ነፃ ወኪል እንደሚሆን ይታወቃል። ስለሆነም ኒውካስል ዩናይትድ አንድ ዓመት የማራዘም አንቀጹን ትተውት በዛው ተጫዋቹን በነፃ ለመልቀቅ መወሰናቸውን ዘ አትሌቲክ ያስነብበዋል። ፔፕ ጋርዲዮላ ቡድን ፈተና ላይ ነው። ከፈተናውም በላይ ደግሞ ቀጣይ የሚገጥማቸው ቡድኖች ራሳቸው በጣም ፈታኝ ናቸው። ማንቸስተር ሲቲ ሶስት ጨዋታዎችን ነጥለን እንኳን ብንመለከት በቀጣይ በሜዳው ኢቲሃድ ስቴዲየም ላይ በፕሪሚየር ሊጉ ኒውካስል ዩናይትድን ይገጥማል። ይህንን ጨዋታ ካደረገ በኋላ ቀጥታ ወደ ሳንቲያጎ ቤርናቢዮ ያመራና ሮብ ምሽት ሪያል ማድሪድን ይገጥማል። የመጀመሪያው ዙር ጨዋታን 3-2 ተሸንፈዋል። ከዛ ሲመለሱ ወደ ኢትሃድ ያመሩና ሊቨርፑልን ይገጥማሉ። ያውም የአርኔ ስሎቱን እጅግ በጣም ጠንካራውን ቡድን ይገጥማል። ለፔፕ ጋርዲዮላ ቡድን ሌላ ፈታኝ ሳምንት ከፊታቸው ይጠብቃቸዋል። እንግዲህ በእነኚህ ሳምንታት ውስጥ እነኚህ ሶስት ጨዋታዎች በምን አይነት መንገድ ደግሞ ይወጡታል የሚለው የሚጠበቅ ነው። ከፍሎሪያን ዌርዝ በተጨማሪ የማንቸስተር ሲቲዎች ብራዚሉን የሪያል ማድሪድ ተጫዋች ሮድሪጎን የማስፈረም ፍላጎት አላቸው። ከማንቸስተር ሲቲ ሰዎች እንግዲህ መረጃዎች እንደወጡት ከሆነም ይህን ተጫዋች ማምጣት ሌላው ቡድኑን ያሻሽላል ተብሎ የታመነ ጉዳይ ነው። ግን በሮድሪጎ ጉዳይ ላይ በርካታ ፈተና ይጠብቃቸዋል። አንድም ተጫዋቹን አሳምኖ ከሪያል ማድሪድ እንዲወጣ ማድረግ ነው። ይህ በጣም ከባዱ ፈተና ነው። ሌላኛው ደግሞ ተጫዋቹ ማድሪድን ለመልቀቅ ፈቃደኛ ከሆነ በርካታ ፈላጊ ክለቦች አሉት።
ፕሪሚየር ሊግ እንኳን እንደ ሊቨርፑል፣ ማንቸስተር ዩናይትድ ያሉ ክለቦች ከዚህም ቀደም ስማቸው በስፋት ሲነሳ ነበረ። ማንቸስተር ሲቲዎች ግን ከጀርመናዊ ተጫዋች ፍሎሪያን ወርዝ በመቀጠል ሌላኛው ቡድኑን ያሻሽላል ብለው ያመኑት ተጫዋች የሪያል ማድሪዱ ሮድሪጎ ሆኗል። በቼልሲ በኩል እጅግ አሳዛኝ መረጃ አለ። ይኸውም ቼልሲ እጅግ በጣም ወሳኝና ቁልፍ አጥቂያቸውን ኒኮላስ ጃክሰንን በ hamstring ጉዳት ምክንያት እስከ ሚያዝያ ወር መጀመሪያ ድረስ እንደማያገኙት አረጋግጧል። ተጫዋቹ ሕክምና እየተደረገለት እንደሆነ ቼልሲዎች አረጋግጧል። ቼልሲ ቤት ኒኮላስ ጃክሰን በቡድኑም ግብ አስቆጣሪ ነው። በዛ ላይ ደግሞ ፓልመር ለሚያስቆጠራቸው ግቦች በተለይም ሰፊውን የሜዳ ክፍል እንዲያገኝ ወሳኙን ስራ የሚሰራ፣ የቼልሲ መከላከል ከተቃራኒ ቡድን የሚያስጀምር እጅግ በጣም አስደናቂ ሚና የነበረው ተጫዋች ነው። እንደውም ራሳቸው አሰልጣኝ ኤንዞ ማሬስካ ያመኑት ነገር የእሱ አለመኖር ኮል ፓልመር ራሱ አጥፍቶብናል ብለዋል። በብራይተኑ ጨዋታ በኤፍኤ ካፕ በተሰናበቱበት ጨዋታ ላይ እና የኒኮላስ ጃክሰን ጥቅም አሁን የገባን ብለው ነበረ። በርካታ ትችትን ያስተናገደው ተጫዋች ለቼልሲ ቁልፍ መሆኑን ግን በርካታ ቁጥሮች ያነሳሉ። አሁን ግን ቢያንስ እስከ ሚያዝያ ወር መጨረሻ ድረስ ኒኮላስ ጃክሰንን አያገኙም። የአጥቂ ስፍራቸውን ለማጠናከር ከሌሎች ታላላቅ ክለቦች ጋር ፉክክር ውስጥም ገብተው ቢሆን ኤንዞ ማሬስካ በሲቲ ሳሉ የሚያውቁትን የአሁኑን የኢፕስዊች ታውኑን አጥቂ ሊያም ዴላፕን ማስፈረም ይፈልጋሉ። የሊያም ዴላፕ አድናቂ እንደሆኑ እሳቸውም በጥር የዝውውር መስኮት ነበረ ሲናገሩ የነበረው። በዛ ላይ ደግሞ ስለ ተጫዋቹ ጠንቅቀው ያውቃሉ። በሲቲ አካዳሚ ውስጥ አብረው ሰርተዋል። አሁን በኢፕስዊች ታውን እየተጫወተ ይገኛል። ለኢፕስዊች ታውንም ከፍተኛ ግብ አስቆጣሪ ነው። ተጫዋቹን በክረምት ማምጣት ዋነኛ እቅዳቸው መሆኑን ቤን ጃኮብስ አስነብበዋል። ሌላኛው ቼልሲዎች ራሳቸውን ለማጠናከር የባርሴሎናን ፌርሜን ሎፔዝን ከባርሴሎና ለማስኮብለል ጥረት ያደርጋሉ ተብሏል። ተጫዋቹን ለማስኮብለል ታዲያም በቼልሲ በኩል የተያዘው አንደኛው እቅድ የደሞዝ ጉዳይ ነው። ለተጫዋቹ ጥቅማ ጥቅሞችን ጨምረው እንዲሁም በባርሴሎና የሚያገኘውን ደሞዝ እጥፍ ከፍለው ለማምጣት ፍላጎት እንዳላቸው ተጠቁሟል። በቀጣይም ወኪሉን ያናግራሉ ተብሎ ይጠበቃል። በቼልሲ በኩል ፓልመርም እንደዚሁ እየጠፋ ይገኛል። ነገር ግን ከፓልመር ጋር በተያያዘ ሊያም ቶሚ ይዞት በወጣው መረጃ መሰረት ፓልመር በጣም ብዙ ፈተና ገጥሞታል ብሏል። ከቼልሲ ውስጥ አንደኛው ደግሞ የሚፈጥራቸውን ከ67 የበለጡ የግብ ዕድሎች አንድም ወደ ግብ የቀየረለት አጥቂ አለመኖሩ ነው። ስለሆነም የቡድን ችግር እንጂ ለመጥፋቱ ምክንያቱ ፓልመር አይደለም። ምናልባት እነኚህ ከፈጠራቸው እድሎች የተወሰኑ ተቆጥሮለት ቢሆን ኖሮ ፓልመር ጠፍቷል አንልም ነበርና የፓልመር ችግር ሳይሆን ቼልሲ ቤት እንደ ቡድን ነው ችግር የተፈጠረው። ለዚህም ነው ፓልመርን ያጣነው ብሏል። ከጄደን ሳንቾ ጋር በተያያዘም ጆን ኮይንዲ ሀሳቡን አጋርቷል። በዚህ ተጫዋች ላይ እምነት አለኝ፣ ነገር ግን አሁንም በቂውን ነገር አሳይቷል ብዬ አላምንም። በቼልሲ የመጣበት ሰዓት ላይ ያሳየውን ነገር አሁን ላይ ተቸግሯል ብሏል። በእርግጥ ቼልሲም እንደ ቡድን ጥሩ ባልሆነበት ሰዓት ላይ ነው ያለነው ሲል ሀሳቡን ያጋራው ጆንስ አሁን ላይ ታዲያ በሳንቾ በኩል ያለውን ትልቁን ብቃቱን በቀሩት ቀናት ውስጥ እጠብቃለሁኝ ብሏል። በጠባብ space ላይም ኳስን የመጫወት ልዩ ችሎታ እንዳለው አውቃለሁኝ ያለው ጆንስ አሁን ተጫዋቹ በቼልሲ ቤት በጣም አስፈላጊው ሰዓት ነው ብሏል። በተለይም ከኒኮላስ ጃክሰን ጉዳት በኋላ ትላንትና እጅግ በጣም ተጠባቂው እና የመጨረሻው የጉዲሰን ፓርክ የመርሳይድ ደርቢ ጨዋታ ተካሄደ። አራት ግብ፣ አራት ቢጫ ካርድ፣ አራት ቀይ ካርድን ተመለከትን። ጨዋታው 2-2 ነው የተጠናቀቀው። የሊቨርፑልን ሁለት የማሸነፊያ ግቦች ሳላህና ማካሊስተር አስቆጥረዋል። ሳላህ ግብ ከማስቆጠሩም በላይ የማካሊስተርንም ግብ assist ያደረገው እሱ ነበረ። ለኤቨርተን ቤቶና ታርኮውስኪ ግቦቹን ማስቆጠር ችለዋል። በጨዋታውም የሊቨርፑል በኩል ከርትስ ጆንስ እና አሰልጣኝ አርኔ ስሎት እንዲሁም በኤቨርተን በኩል ዶኮሬ በቀይ ካርድ ወጥተዋል። ግብፃዊ ተጫዋች ሳላ በውድድር ዓመቱም 22ኛ የፕሪሚየር ሊግ ግቡን ማስቆጠር ችሏል። ሳላ በውድድር ዘመኑም ለሊቨርፑል 27 ግቦችን አስቆጥሮ 19 አመቻችቶ ማቀበል ችሏል። በአንድ የውድድር ዓመትም ከሜዳ ውጭ በተደረገ ጨዋታ ብዙ የግብ ተሳትፎን በማድረግ በሊጉ ታሪክ የመጀመሪያውና ብቸኛውም ተጫዋች መሆን ችሏል። ሪከርዱን ለብቻ ወስዶታል። ሊቨርፑል 57 ነጥቦችን ይዞ ፕሪሚየር ሊጉን በአንደኝነት ይመራል። ኤቨርተን 27 ነጥብ ይዞ 15ኛ ነው። ቀጣይ ቅዳሜ ክሪስታል ፓላስ ከኤቨርተን፣ ሊቨርፑል ከወልቭስ ጨዋታቸውን እንደዚሁ የሚያደርጉ ነው የሚሆነው። ሳላ በእንግሊዝ ፕሪሚየር ሊግ ታሪክ በአንድ የውድድር ዓመት ከሜዳ ውጪ 23 ጎሎች ላይ ቀጥተኛ ተሳትፎን ማድረግ የአንዲ ኮልን ሪከርድ በእጁ አስገብቷል። 14 ግቦችና 9 አሲስቶች አሉት። ከአንዲ ኮል ጋር 21 የግብ አስተዋጽኦን በመያዝ እስከ ትላንት ምሽት ድረስ እኩል ነበሩ። ትላንት ምሽት ግን አንድ ግብና አንድ assist ማድረጉን ተከትሎ በ23 የግብ አስተዋጽኦ ብቸኛው ተጫዋች መሆን ችሏል። ሳላ አሁን ፕሪሚየር ሊጉን በ22 የግብ መሪ በአስቆጣሪነት ይመራል። ሃላንድ 19 ያለው፣ አሌክሳንደር አይሳክ እና ክሪስ ውድ 17 17 አላቸው። ጉዲሰን ፓርክ በተደረጉ የመርሳይድ ደርቢ ጨዋታዎችም ላይ ኤቨርተን 41 አሸነፈ፣ ሊቨርፑል 41 አሸነፈ። 38 ጊዜ በአቻ ውጤት ተጠናቋል። ቨርጅል ቫንዳይክ ለእነሱ ጨዋታው የፍጻሜ ያክል ነበረ። ምክንያቱም ለመጨረሻ ጊዜ እዚህ ሜዳ ላይ እየተጫወቱ ነው። ከጨዋታው የሆነ ነገር ለማግኘት እንደሚመጡ እናውቃለን። እንደ ፍጻሜ ተጫውተውታል ሲል ዳኛው ግን ጨዋታውን በፍጹም መቆጣጠር አልቻለም። ይህን ደግሞ ለራሱ ለማይክል ኦሊቨር ጨዋታው ሲጠናቀቅ ጨዋታው ከአቅሙ በላይ እንደነበረበት ነግሬዋለሁ ብሏል። የኤቨርተኑ አሰልጣኝ ዴቪድ ሞይስ ግን ከዚህ የተለየ ሀሳብ አላቸው። ዳኛው ጨዋታውን በትክክል መርቶታል ብለዋል። በኋላም ላይ እንግዲህ ዳኛው ሲሰላ አንዲ ጋያ ኢድሪሳ ጋና ጉዬ፣ ኮነር ብራድሊ፣ ዩስፐር ሌንደስትሮም፣ አንዲ ሮበርሰንን ቢጫ ካርድ፣ በቀይ ካርድ ደረጃ ደግሞ አራት ግለሰቦችን በተጫዋች አብዱላይ ዶኮሬ እና ከርቲስ ጆንስ፣ ከአሰልጣኝ ደግሞ አርኔ ስሎትና ስፓይክ ሃልሾፍን በቀይ ካርድ አሰናብተዋል። ይህ ሁላ ቀይ ካርድ የተመለከትነው ግን ጨዋታው ከተጠናቀቀና ዳኛው ፊሽካ ከነፉ በኋላ ነው። ምክንያቱን እናነሳዋለን። አርኔ ስሎት ሊቨርፑል በፕሪሚየር ሊጉ ከሜዳ ውጭ ያለመሸነፍ ጉዞን እንደዚሁ ያስቀጠሉበት፣ ሪያን ግራቨንበርችም በሊቨርፑል መለያ 50ኛ ጨዋታውን ማድረግ የቻለበት ነው በፕሪሚየር ሊጉ። ቨርጅል ቫንዳይክ በጥር 2018 ሊቨርፑልን ከተቀላቀለ ጊዜ አንስቶም በፕሪሚየር ሊጉ እንደሱ ብዙ የአየር ላይ ኳሶችን ያሸነፈ አንድም ተጫዋች አናገኝም። 1604 ግንኙነቶችን አሸንፏል። እንደዚሁ በግንኙነቶችን አድርጎ 1181ዱን አሸንፏል። በ percent ካየነው 73.63 በመቶን የአየር ላይ ኳሶች ያሸነፈም ብቸኛውም የፕሪሚየር ሊግ ተጫዋች ነው። እንዲሁም 220 የፕሪሚየር ሊግ ግጥሚያዎችን አድርጎ 32 ጊዜ ብቻ dribble የተደረገም ተጫዋች ነው። እጅግ በጣም አስደናቂ ቁጥር ነው። ከጨዋታው መጀመር በፊት የተወሰኑ ድራማዎች ውስጥ አንደኛው ኤቨርተኖች ጨዋታውን ከመጀመራቸው በፊት ያው መጽሔት አሳትመው ነበረ ለጨዋታው። እዛ እትማቸው ላይ ታዲያ የቀድሞ legend ኣቸውን ማይክል አርቴታን የፊት ገጽታ አድርገውታል። እንደሚታወቀው አሁን ደግሞ ሊቨርፑል በቀጥታ የፕሪሚየር ሊጉን ዋንጫ ለማንሳት እየተፋለመ ያለው ከአርሰናል ጋር ነው እና ኤቨርተኖች የአርሰናሉን የአሁኑን አሰልጣኝ የቀድሞ legend ኣቸውን ተጫዋቻቸውን ማለት ነው የመጽሔቱ የፊት ገጽታ ማድረጋቸው አነጋጋሪ ነበረ። ሳላ በዚህ season በፕሪሚየር ሊግ ብዙ assist ያደረገ ተጫዋች መሆን ችሏል። 14ተኛ assist ኡ ላይ ደርሷል። ሳካ ጉዳት ላይም ሆኖ ሁለተኛው ነው፣ እስካሁን አልተበለጠም፣ 10 ነው። አንቶኒ ሮበርትሰን የፉልሃሙ ተከላካይ 10 አለው። ሳላህ ግን የሚደረስበት አይመስልም አሁን ካለው ቁጥር። ለመሆኑ ያ ሁላ ቀይ ካርድ ለመመዘዝ ምክንያት የነበረው ነገር ምንድን ነው ካላችሁ፣ ጨዋታው ከተጠናቀቀ በኋላ አብዱላሂ ዶኮሬ ደስታውን ወደ ሊቨርፑል ደጋፊዎች ሄዶ ጨዋታው ካለቀ በኋላ ማለት ነው ደጋፊዎቹ ላይም አፋችሁን ዝጉ ለማለት ሙከራ አደረገ። ይህን የተመለከተው የሊቨርፑሉ ተጫዋች ከርቲስ ጆንስ በአብደላይ ዶኮሬ ድርጊት ተናዶም እንግዲህ አብደላይ ዶኮሬ ጋር ለድብድብ ተጋበዘ። ከዛም በኋላ በርከት ያሉ የኤቨርተን ተጫዋቾችና የሊቨርፑል ተጫዋቾች እንዲሁም በስቴዲየም ውስጥ ጸጥታን ሲያስከብሩ የነበሩ የፖሊስ አባላት ይህንን ድብድብ በመገላገል ተሳትፈዋል። በርካታ ግርግር ነው የተፈጠረው። በዚህ ምክንያት ለከርትስ ጆንስ እና ለአብዶላይ ዶኮሬ ባላቸው ቢጫ ካርድ ላይ ተመርኩዘው በቀይ ካርድ እንግዲህ ቀጣይ ጨዋታ እንዳይገኙ ያደረጉ ማይክል ኦሊቨር። በኋላም ላይ ንዴታቸውን መቆጣጠር ያቃታቸው አርኔ ስሎት ዳኛውን እንግዲህ በማይክል ኦሊቨርን ማለት ነው ከመናገርም በዘለለ እጃቸውን ሲጨብጡ አመነጫጭቀዋቸው ነው የጨበጧቸው። በዚህም በቀጥታ ቀይ ካርድ ሰጥቷቸዋል ለአርኔ ስሎት። ከአርኔ ስሎት በተጨማሪም ምክትል አሰልጣኝ ስፓይክ ሃሎፍም በቀይ ካርድ ተሰናብቷል። በዚህ ምክንያት እሁድ ከወልቭስ ጋር የሚደረገውን ጨዋታ ሌላኛው ምክትል አሰልጣኝ ጆን ሄቲንጋ በሊቨርፑል በኩል ጨዋታውን በአሰልጣኝነት ይመራዋል። ሳላ በዚህ season በፕሪሚየር ሊጉ 24 ጨዋታ 22 ጎል 14 assist፣ በፕሪሚየር ሊግ ብቻ 36 የግብ አስተዋጽኦ፣ በአጠቃላይ በአውሮፓ መድረክ ከ46 በላይ የግብ አስተዋጽኦ አለው። ጨዋታውን በቁጥር ከገለጽነው 2-2 ሲጠናቀቅ ግብ የማስቆጠር ንጻሬ ኤቨርተን የተሻለ ነበረ። 0.98 ግብ የማስቆጠር ንጻሬ ነበራቸው፣ ግን ሁለት ግብ አስቆጠሩም። በሊቨርፑል በኩል 0.65 ነበረ ግብ የማስቆጠር ንጻሬ፣ ሁለት አስቆጥሯል። በሙከራ ደረጃ ኤቨርተን 10 ሙከራ ሲያደርግ ሊቨርፑል 6፣ ኢላማውን የጠበቀም ሊቨርፑል 4 ኤቨርተን 3፣ በኳስ ቁጥጥር ሊቨርፑል 63% እንዲሁም ኤቨርተን 37% ኳስ ተቆጣጥረዋል። በአጠቃላይ ሳላ በግሉም እንደ ዘንድሮ በርካታ assist ያደረገበት ዓመት የለም። በ2021/22 13 assist ኦችን በማድረግ ትልቁ ነበር። ዘንድሮ ገና ዓመቱ ሳይጠናቀቅ 14 ላይ ደርሷል። ዴቪድ ሞይስም ኤቨርተንን ከተረከቡ በኋላ በኤቨርተን ወደ አምስተኛ የሚጠጋ ጨዋታቸውን አድርገዋል። በአስቶን ቪላ ከተሸነፉት የ1-0 ጨዋታ ውጪ ቀሪ ጨዋታዎችን ሶስቱን በድል ሲያጠናቁም አንድ ጨዋታ ደግሞ በአቻ ውጤት አጠናቀዋል። አስደናቂ የሚባል ጉዞ ላይ ይገኛሉ። መርሲሳይድ ደርቢ ለመጨረሻ ጊዜ በጉዲሰን ፓርክ ሲደረግ የነበሩ የተወሰኑ ቁጥሮችን ከተመለከትን በመርሲሳይድ ደርቢ ወደ 33 ጨዋታዎችን ተመልክተናል። በጉዲሰን ፓርክ 14 አቻዎች አሉት። በግብ ደረጃ ሊቨርፑል 40 ግቦችን አስቆጥሯል። እንደዚሁ ደግሞ ኤቨርተን 35 ግቦችን እዚህ ሜዳ ላይ ማስቆጠር ችሏል። እጅግ በጣም የተለየ ምሽት ነበረ። በሊቨርፑል በኩል ግን በሊቨርፑል ታሪክ ለመጀመሪያ ጊዜ አንድም እንግሊዛዊ ተጫዋች ቋሚ 11 ሆኖ ያልጀመረበት የመጀመሪያው formation ነው አርኔ ስሎት ወደ ሜዳ ይዘውት የገቡት። ከዛ በተጨማሪ በስቴዲየም ውስጥ ሊቨርፑሎች ይዘውት የገቡት banner እጅግ በጣም አነጋጋሪ ነበረ። ይኸውም እንግዲህ የመጨረሻ ጨዋታቸውን በጉዲሰን ፓርክ ማድረጋቸውን ተከትሎ ሜዳውን ለቀው ይሄዳሉ ኤቨርተኖች እና በዚህ ምክንያት ሊቨርፑሎች ሜዳ ላይ ይዘውባቸው የገቡት banner ምንድን ነው? ቢያንስ ባዶ መደርደሪያን ይዛችሁ ለመሄድ ብዙ አትቸገሩም የሚል ቀልድ ነው ይዞባቸው የገቡት። ይህም 30 ዓመት ሙሉ ዋንጫ ለማንሳታቸውን ተከትሎ መደርደሪያችሁ ባዶ ስለሆነ እሱን ይዛችሁ ከዚህ ለመሄድ ብዙ አትቸገሩም የሚል ስላቅ ነው እንግዲህ ይዘው የገቡት። ሰሞኑን እንደዚህ አይነት ነገር የሲቲ ደጋፊዎች ቪኒሺየስ ጁኒየር ላይ ይዘው እንደገቡ እናስታውሳለን። በመርሲሳይድ ደርቢ ኢያን ራይሽ 25 የመርሲሳይድ ደርቢ ግቦች ይዞ አንደኛ ነው። አሁን ታዲያ ሙሐመድ ሳላ ስምንተኛ ግቡ ላይ በመድረስ አምስተኛው ተጫዋች ሆኗል። ስቴቨን ጄራርድ ነው ከሱ በላይ ያለው፣ 10 አለው። አምስተኛው ተጫዋች መሆን ችሏል። እንግዲህ ሁለት ቀሪ ግቦችን በቀጣይ መርሲሳይድ ደርቢ ጨዋታ የሚያደርግ ከሆነ በአንፊልድ ላይ ከስቴቨን ጄራርድ እኩል መሆን ይችላል። ከሳላ ቆይታ ጋር በተያያዘ ግን የቀድሞ ክሮኤሽያ ተከላካይ ጄደን ሎቭረን የቀድሞ የቡድን አጋሩ ሳላ ሊቨርፑል ለመልቀቅ የተቃረበ ይመስለኛል ብለዋል። ሳላ ሊቨርፑልን መልቀቁ አይቀሬ ይመስላል ያለው የቀድሞ ተጫዋች ሳላ በአሁኑ ሰዓት ከመቆየት ይልቅ መልቀቁ እየተቃረበ ይመስለኛል ብሏል። እኔም ማውቀው ይህንን ነው። ሁኔታዎች እንደሚቀየሩ ተስፋ አደርጋለሁ። ሳላ አሁንም ፈጣንና ጠንካራ ነው። በቀጣይ 3 ዓመታት በተመሳሳይ ደረጃ መጫወት ይችላል። ግን አሁን ባለው ሁኔታ ሊቨርፑልን ሊለቅ የተቃረበ ይመስለኛል ሲል የግል ምልከታውን አጋርቷል። በደረጃ ሰንጠረዡ ሊቨርፑል አንድ ነጥብ ካሳካ በኋላ በ57 ነጥቦች ፕሪሚየር ሊጉን ይመራል። አርሰናል በ7 ነጥብ ዝቅ ብሎ በ50 ነጥብ ይከተላል። ኖቲንግሃም ፎረስት 47 ነጥቦችን በመያዝ ሶስተኛ፣ ቼልሲ በ43 ነጥብ አራተኛ፣ ማንቸስተር ሲቲ በ41 ነጥብ በግብ ክፍያ በልጦ አምስተኛ፣ ኒውካስል ዩናይትድ በተመሳሳይ ከሲቲ ጋር 41 ነጥብ ይዞ በግብ ክፍያ አንሶ ስድስተኛ ደረጃ ላይ ተቀምጧል። በፕሪሚየር ሊጉም ትላንት ሌላኛው የነበረው ጨዋታ በማንቸስተር ዩናይትድ ከ18 ዓመት በታችና በቼልሲ ከ18 ዓመት በታች በነበረ የኤፍኤ ካፕ ጨዋታ ነው። በዚህም የማንቸስተር ዩናይትድ ከ18 ዓመት በታች የቼልሲ ከ18 ዓመት በታችን 5-1 አሸንፈዋል። በጨዋታው ላይ ከአርሰናል ባለፈው ክረምት ያመጡት ማርቲን ቾድ ኦቢ ሃትሪክ ሲሰራ፣ ሌላኛው ወጣት ተጫዋቻቸው ጄምስ ስካለን እንዲሁ ሁለት ግቦችን ለማንቸስተር ዩናይትድ አስቆጥሯል። ቾዶቢ በኤፍኤ ዩዝ ካፕም እጅግ በጣም አስደናቂ ብቃቱን እያሳየ ነው። በ9 ጨዋታ 12ተኛ ግቡ ላይ ደርሷል። አሁን በማንቸስተር ዩናይትድ ለዋናው ቡድን መጫወት ይችላሉ ተብለው ቅድመ ግምት ከተሰጣቸው ተጫዋቾች አንደኛው ነው። ምናልባትም season ኡ ሳይጠናቀቅ አሰልጣኝ ሩበን አሞሪም ይህንን ወጣት ተጫዋች ሊሞክሩት ይችላሉ ወይም እድል ሊሰጡት ይችላል ተብሎ ይጠበቃል። እጅግ በጣም አስደናቂ አጨራረስ ያለው፣ በዛ ላይ በቁመትም ዘለግ ያለ ነውና በተክለ ሰውነቱም ጥሩ መፋለም የሚችል ተጫዋች ነው። በቀጣይ ምን ያህል እድል ይሰጡታል የሚለው ደግሞ የሚጠበቅ ነው የሚሆነው። በማንቸስተር ዩናይትድ በኩል ፖል ስኮልስ ሁለት ሀሳቦችን አንስቷል። አንደኛው ከኮቢ ሜኖ ጋር በተያያዘ ነው። ኮቢ ሜኖን ዩናይትድ እያጣው ነው ብሏል። በተለይም ተጫዋቹን የቱ ጋር መጠቀም እንዳለባቸው፣ እንዴት መጠቀም እንዳለባቸው ግልጽ የሆነላቸው አይመስለኝም ብሏል። በቅርብ ጊዜያት ውስጥ 10 ቁጥር ቦታ ላይ ሲጠቀሙ ተመልክቻለሁ። ከዛ ውጭ ተጫዋቹ በራሱ የጀመረበት እግር ኳስን በዩናይትድ የመሀል አማካይ ስፍራ ተጫዋች ሆኖ ነው። ግን ደግሞ በዛውም ልክ ፈጣን ተጫዋች አለመሆኑ ምናልባት እዛ ቦታ ላይ እንዳይጫወት እና 10 ቁጥር ሚና ላይ ለመሞከር ያሰቡ ይመስለኛል። ግን ተጫዋቹ ፈጣን አለመሆኑ ምናልባትም ዋና ቦታው እንዳይገኝ ያደረገለት ይመስለኛል። ተጫዋቹ እየባከነ ያለ ይመስለኛል ብሏል በዩናይትድ ቤት። ሌላኛው ፖል ስኮልስ ያነሳው ሀሳብ ማንቸስተር ዩናይትድ በቀጣይ ክረምት ላይ ወሳኝ ዝውውሮችን የማምጣት ግዴታ አለበት ብሏል። ቡድኑ በጣም በጣም መጠናከር ያለበት ይመስለኛል። አዲሱ አሰልጣኝ ከመጣ በኋላ ቡድኑ አንዳንድ ነገሮች ላይ ተፈትኗል። አሰልጣኙ የራሱ የሆነ ትልቅ የታክቲክ አቅምና ብቃት ያለው ቢሆንም ነገር ግን በዚህ ስብስብ ምንም ማድረግ አይችልም እና ይህንን ስብስብ መቀየር ማጠናከር ያስፈልጋል። አለበለዚያ ግን ማንቸስተር ዩናይትድ የሚቀጥለውም የውድድር ዓመት ላይ ከዚህ የተሻለ ዓመት አያሳልፍም ክረምት ላይ ተጫዋች ካላመጣ ብሏል። ማንቸስተር ዩናይትድ ለቀሪ ውድድር ዓመትም በፕሪሚየር ሊጉ የሚጠቀምበትን ስብስብ ይፋ አድርጓል። በቀጣይ እንግዲህ ማንቸስተር ዩናይትድን ለቆ ወደ ብራዚል ሊግ ያመራል የተባለው ካርሎስ ሄንሪኬ ካዜሜሮም በዚህ ዝርዝር ውስጥ መካተት ችሏል። ሌሎች በማንቸስተር ዩናይትድ አሁን የምናውቃቸው ሁሉም ተጫዋቾች መካተት ችለዋል። በማንቸስተር ዩናይትድ በኩል በክርስቲያን ኤሪክሰንም በቡድን ውስጥ ሌላኛው የተካተተ ነው። በማንቸስተር ዩናይትድ በኩል ያው ስማቸው ሳይካተት ግን መጫወት የሚችሉ ራስመስ ሆይሉንድ፣ ሌኒ ዬሮም ያው ወጣት ስለሆኑ 21 ዓመት በታች፣ ኮቢ ማይኑ፣ አሌሃንድሮ ጋርናቾ እና ቶቢ ኮሊየር ስማቸው ባይካተትም ግን ከ21 ዓመት በታች ስለሆኑ ቡድኑ ወክለው መጫወት ይችላሉ። ሰር ጂም ራትክሊፍ እያደረጉ የሚገኙት ውሳኔ በአብዛኞቹ ሰዎች ዘንድ ተቀባይነት እንደሌለው ተረድቷል። ቢሆንም ግን ሰር ጂም ራትክሊፍ የክለቡ ሁኔታ የተለየ እንደሆነና በእርሳቸው ላይ በሚፈርዱ የውጭ አካላትም ዘንድ የግንዛቤ ማነስ እንዳለ ያምናሉ ነው የተባለው። የማንቸስተር ዩናይትድ የውስጥ አዋቂዎች እንደተናገሩትም ከሆነ ራትክሊፍ ባለፈው ዓመት ያወጡት 300 ሚሊዮን ዶላር ወይም 240 ሚሊዮን ፓውንድ ባይኖር ኖሮ ክለቡ ሙሉ ገንዘቡን ጨርሶ እንደነበረም ነው እንግዲህ እየተዘገበ የሚገኘው። ሰር ጂም ራትክሊፍ በታህሳስ ወር ላይ የመጨረሻ 100 ሚሊዮን ዶላር ክፍያውን ባይከፍሉና ያላቸውን ድርሻ ወደ 27.7% ባያሳድጉ ኖሮ የክለቡ የፋይናንስ አቅም ሙሉ በሙሉ ሊያልቅ ይችልና ዩናይትድንም አደጋ ውስጥ ሊከት ይችል ነበረ። እናም አሁን እሳቸው እያደረጉት ያለው ነገር ተቀባይነት ባይኖረውም ነገር ግን ከግንዛቤ እጥረት የመጣ እንጂ እሳቸው ማንቸስተር ዩናይትድን በታደጉበት መንገድ ማንም እየተረዳቸው እንዳልሆነ እሳቸውም አውቆታል ይላል መረጃው። የጄሚ ጃክሰን ነው። ዩናይትድን በብዙ እየታደጉት ያሉት ሰው ተብለዋል። ግን በርካታ ዩናይትድዋን እሳቸው ከገንዘብ ጋር በተያያዘ የሚያደርጉት ነገር አልገባንም እያሉ ነበር። ምክንያቱ እንግዲህ ዩናይትድ የገባበት ኪሳራ ነው እየተባለ ይገኛል። እሳቸውም እንግዲህ የአክሲዮን ድርሻቸውን ወደ 27.7% ያሳደጉበት ዋነኛ ምክንያት የክለቡ የፋይናንስ አቅም መውረድን ተከትሎ ነው ተብሏል። ፖል ፖግባ፣ ሊንጋርድ እና ማርከስ ራሽፎርድን እነኝህን ሶስት ተጫዋቾች የተቸ አንድ የማንቸስተር ዩናይትድ ደጋፊ ነበር። በማህበራዊ ትስስር ገጽ ላይ የዩናይትድን ባህል አበላሽታችኋል በሚል ነው የተቻቸው። በዚህ በጣም የተናደደው የማንቸስተር ዩናይትድ የቀድሞ ተጫዋች ሊንጋርድ ታዲያ እንዴት ይህንን ባህል እንዳበላሸን መልስ እፈልጋለሁ ብሎ ከደጋፊው ጋር ከፍተኛ ንትርክ ውስጥ ገብቶ ነበር በማህበራዊ ሚዲያ ላይ። ደጋፊው በግልጽ አላስቀመጠም፣ ግን እነ ሩኒ የገነቡትን፣ የቀድሞ legend ኦቻችን የገነቡትን ባህል ፖግባ፣ ሊንጋርድ እና ራሽፈርድ አበላሽታችሁታል ብለዋል። ከአርሰናል ጋር በተያያዘም በቀሪው የአርሰናል የውድድር ዘመን ተስፋችን ከፕሪሚየር ሊግ ይልቅ የአውሮፓ ሻምፒዮንስ ሊግ ነው ይላል። የአርሰናል ቀንደኛ ደጋፊ ነው ከርትስ፣ በማህበራዊ ሚዲያ ላይ ይታወቃል። ይህንን የግል ሀሳቡን አጋርቷል። ምናልባት ሊቨርፑል አሁን ነጥብ ጥሏል፣ ያለው ልዩነት 7 ሆኗል። አርሰናል የአንድም ንጹህ የ9 ቁጥር አጥቂ ብቻ ሳይሆን ሀሰተኛ 9 ቁጥሩንም ካጣ በኋላ የአርሰናል ደጋፊዎች ከፕሪሚየር ሊጉና ከአውሮፓ ሻምፒዮንስ ሊጉ ለቡድናቸው የትኛው የተሻለ አማራጭ ሊሆን ይችላል? የእናንተን አጋሩን። አርሰናልን ከተቀላቀለ ጀምሮ ግን ካይ ሃቨርትዝ ከፍተኛ ግብ አስቆጣሪ ነው ለአርሰናል። እሱም ከፍተኛ እንግዲህ በአርሰናል ደጋፊዎች ተቃውሞ የቀረበበት ሰው እንደነበረ እናውቃለን። እንግዲህ ማይከል አርቴታ በብዙ መንገድ ተጫዋቹን ቀይሮት ግን የቡድኑ ቁልፍ ተጫዋች አድርገውት ነበረም። ለቼልሲ ጀርባውን ሰጥቶ እንግዲህ ወደ አርሰናል ሲመጣ ያውም ሻምፒዮንስ ሊግ ካነሳበት ቡድን እንደነበረ አይዘነጋምና ምናልባት በአርሰናል ደጋፊዎች ዘንድ ብዙ የተገፋ ግን ብዙ ጥቅም የነበረው ግን ደግሞ በዚህ የውድድር ዓመት መልሶ የማያገኙት ተጫዋቻቸው ነው። አሁን አርሰናል አራት አጥቂዎቹ ሲጎዱ ሶስት ተጫዋቾቹ ብቻም ከጉዳት ነፃ ናቸው። ያውም አራቱም የተጎዱት የቡድኑ ቁልፍ ናቸው። ሳካ፣ ሃቨርትዝ፣ ጋብርኤል ጀሱስ እና ጋብርኤል ማርቲኔሊ። የቀሩት ትሮሳርድ፣ ስተርሊንግ እና ኢታን ንዋኔሪ እንደሆኑ ይታወቃሉ። በዚህ ምክንያት ምናልባትም ኦዴጋርድ በ4-4-2 formation ሀሰተኛው 9 ቁጥር ተጫዋች ሆኖ በአዲስ ሚናም ልንመለከተው እንችላለን ተብሎ ይጠበቃል። አርሰናል ቅዳሜ በምሳ ሰዓት ጨዋታ በኪንግ ፓወር ስቴዲየም ከሌስተር ሲቲ ጋር ጨዋታውን ያደርጋል። ምናልባት ሌስተር ሲቲ አሁን በወቅታዊ አቋም ጥሩ ብቃት ላይ ያለ ቡድን አለመሆኑ፣ ምናልባት አርሰናል እንዲህ በተቸገረበት፣ በጉዳት በተቸገረበት ሰዓት ጠንካራ ቡድን አለማግኘቱም ጥሩ አማራጭ አጋጣሚ ሊሆንለት ይችላል። ምናልባት ማይከል አርቴታም በርካታ አማራጮችን ሊሞክሩበት ይችላሉ ተብሎ ይጠበቃል። በዚህ ጨዋታ ላይ በአርሰናል በኩል የክለቡ ከፍተኛ ግብ አስቆጣሪ ካይ ሃቨርትዝ 15 የለም። ቡካዮ ሳካ 9፣ ከፍተኛው ሁለተኛ ግብ አስቆጣሪ የለም። ጋብርኤል ጀሱስ፣ ጋብርኤል ማጋሌሽ የክለቡ ሶስተኛ ከፍተኛ ግብ አስቆጣሪ ናቸው፣ 7 7። የቀሩት ንዋሪ 7፣ ጋብርኤል ተከላካዩ 5፣ እንዲሁም ሌሳንድሮ ትሮሳርድ 5 አለ። ስለዚህ የአርሰናል ከፍተኛ ግብ አስቆጣሪዎች ከጉዳት ነፃ የሆኑት ኢታን ንዋሪ፣ ጋብርኤል ማጋሌሽ ተከላካዩና ሌሳንድሮ ትሮሳርድ ናቸው። ሌሎቹ ጉዳት ላይ ናቸው። ለመሆኑ ከነኚህ ጉዳቶች ጋር በተያያዘ ምን አዲስ ነገር አለ የሚለውን update እናደርግላችሁ። ቡካዮ ሳካም በታህሳስ 21 ቀን ከክሪስታል ፓላስ ጋር ባጋጠመው የ hamstring ጉዳት ለ2 ወራት የሳካን ግልጋሎት እያገኘ አይደለም። በቀጣይ እንግዲህ ይመለሳል ተብሎ የሚጠበቀው ገና በቀጣይ ወር አጋማሽ ላይ ነው። ኬረን ቴርኒ በዩሮ 2024 ውድድር ጀምሮ ጉዳት ላይ ነበረ። ለአርሰናል ከውድድር ዓመቱ መጀመሪያ ጀምሮ እስካሁን ህዳር ወር መጨረሻ ከጉዳት የተመለሰ ሲሆን፣ እንግዲህ ቴርኒ ህዳር ወር ብቻ በሻምፒዮንስ ሊግ ከሊዝበን ጋር በነበረው ጨዋታ ከጉዳት አገግሞ ተጠባባቂ መሆን ችሏል። ጉዳቱ ከዩሮ 2024 ውድድር በኋላ የተጎዳ ተጫዋች ነው። ታኬሂሮ ቶሚያሱ በዚህ season ለአርሰናል ጥቅምት ወር ላይ ለ6 ደቂቃ ብቻ የተጫወተ ተጫዋች ነው። ሪካርዶ ካላፊዮሪ በተደጋጋሚ ጊዜ ጉዳት ያጋጥመዋል። በ international break ጉዳት ካጋጠመው በኋላ ወደ ሜዳ ተመልሶ በሻምፒዮንስ ሊግ ከሻካታር ጋር በነበረው ጨዋታ በጉልበት ጉዳት ለአንድ ወር ያህል ከሜዳ ርቆ ከጉዳት በኋላ በኖቲንግሃም ጨዋታ ወደ ሜዳ ተመልሶላቸዋል። አሁን ሜዳ ላይ ያለ ቤን ዋይት ከህዳር ወር ጀምሮ ባጋጠመው የጉልበት ጉዳት ለአርሰናል ላለፉት 3 ወራት ግልጋሎት አልሰጠም። ለ3 ወር ከሜዳ ርቆ ነበረ። አሁን ተመልሷል። ማርቲን ኦዴጋርድ በ international break ሀገሩ ኖርዌይ በመስከረም ወር ላይ ከኦስትሪያ ጋር በነበራት ጨዋታ ባጋጠመው ጉዳት ከመስከረም ወር እስከ ህዳር ወር የኦዴጋርድን ግልጋሎት አላገኘም። ኦዴጋርድ ከጉዳት አገግሞ በሻምፒዮንስ ሊጉ በኢንተር ሚላን 1-0 በተሸነፉበት ጨዋታ ካጋጠመው ጉዳት በኋላ እንግዲህ ከ2 ወር በኋላ መመለስ ችሏል። አሁንም በእርግጥ በብቃቱ እየተጫወተ ይገኛል። ሚኬል ሜሪኖ ወደ አርሰናል ከነሐሴ ጀምሮ ልምምድ ላይ ባጋጠመው የትከሻ ጉዳት ከነሐሴ እስከ ህዳር ወር ከሜዳ ርቆም በአርሰናል መለያ የመጀመሪያውን ጨዋታ ከኖቲንግሃም ፎረስት ጋር በህዳር ወር ለማድረግ የጠበቀ ተጫዋች ነው። ትሮሳርድ በ international ረፍት ወቅት ለሀገሩ ቤልጅየም እየተጫወተ መጠነኛ ጉዳት አስተናግዶ ከአንድ ሳምንት በኋላ ወደ ሜዳ ተመልሶላቸዋል። ጋብርኤል ማርቲኔሊ የ hamstring ጉዳት ከኒውካስል ዩናይትድ ጋር በነበረ ጨዋታ አጋጥሞታል። ለ2 ወራት ከሜዳ ይርቃል። ጋብርኤል ጀሱስ ውድድር ዓመቱን ሙሉ አይመለስም በ ACL ጉዳት። ስተርሊንግ ንዋሪ እንደዚሁ በጉዳት ከ2 እስከ 3 ሳምንት ግልጋሎት ሳይሰጡ ቆይተው ነበረ። ካይ ሃቨርትዝ ዱባይ ላይ በነበረው የልምምድ ወቅት ባጋጠመው የ hamstring ጉዳት ለቀሪ ውድድር ዓመት አይመለስም። እንግዲህ መደበኛ የፊፋ ሕግን እንኳን ተጠቅሞ አርሰናል ተጫዋች ላምጣ ቢል የፕሪሚየር ሊጉ ልዩ ፍቃድ ያስፈልገዋል። አሊያም ጉዳት ያስተናገዱ የግድ ግብ ጠባቂ መሆን ይጠበቅበታል። አርሰናል እንደዚህ አይነት አጣብቂኝ ነው የገጠመው። በቀጣይ በፕሪሚየር ሊግና በአውሮፓ ሻምፒዮንስ ሊግ ህልውናው አለ። በፕሪሚየር ሊጉም በአውሮፓ ሻምፒዮንስ ሊጉም ለየትኛው ፍጻሜ ይደርሳል፣ የትኛውንስ ያሳካል የሚለው በቀጣይ ይጠበቃል። የአርሰናል ደጋፊዎች የግል ምልከታችሁን ልታጋሩን ትችላላችሁ። በአጠቃላይ ዛሬ በአውሮፓ መድረክ የኤሮፕ ሊግና የኮንፈረንስ ሊግ የ32ቱ የጥሎ ማለፍ ጨዋታዎች ይደረጋሉ። በተለይም በኤሮፕ ሊግ ፌነርባቼ አንደርሌክት ዩኒየን ሴንት ግሎሲን ከአያክስ፣ ሚትላንድ ከሪያል ሶሴዳድ፣ ፌነርቫሮሽ ከቪክቶሪያ ፕሌዥን፣ ፖርቶ ከሮማ፣ ኤዜድ አልካማር ከጋላታ ሰራይ፣ አቴንስ ከስቱዋርት ቡካሬስት፣ ትዌንቴ ከቦዶ ግሊምት ጨዋታቸውን ያደርጋሉ። እንዲሁ በኢሮፕ ሊግ በኮንፈረንስ ሊግም የተወሰኑ ጨዋታዎች ይደረጋሉ። ያው በዋነኝነት በርካቶች የሚጠብቁት ያልኳቸው የሪያል ቤቲስ እና የጌንት ጨዋታ ነው። በሳውዲ ፕሮ ሊግም እጅግ በጣም ወሳኝ ጨዋታ ምሽት 2 ሰዓት ከ30 በአል አህሊ እና በአልናስር መካከል ይደረጋል። የሳውዲ ትልቁ ጨዋታ ዛሬ ምሽት ይደረጋል። ትላንትና በእንግሊዝ ፕሪሚየር ሊግ በመርሳይድ ደርቢ የጉዲሰን ፓርክ የመጨረሻ ጨዋታ ኤቨርተን ከሊቨርፑል ጨዋታው 2-2 በሆናቸው ውጤት ሲጠናቀቅ፣ በአውሮፓ ሻምፒዮንስ ሊግ ክለብ ብሩጅ አታላንታን 2-1፣ ባየር ሙኒክ ሴልቲክን 1-0፣ ፌኖርድ ኤሲ ሚላንን 1-0፣ እንደዚሁ ቤኔፊካ ሞናኮን 1-0 በሆነ ውጤት ማሸነፍ የቻሉበት ነበር። የአውሮፓ ሻምፒዮንስ ሊግ እና የኮንፈረንስ ሊግ እንዲሁም የኤሮፕ ሊግ የጥሎ ማለፍ ሁለተኛ ዙር የ32ቱ ጨዋታ ቀጣይ ሳምንት እንደዚሁ ማክሰኞ፣ ሮብ፣ ሐሙስ ተደርገው 16ቱን ጥሎ ማለፍ የሚቀላቀሉትን ይታወቃሉ ማለት ነው። ውድ ቤተሰቦቻችን፣ ዕለተ ሐሙስ ማለዳ ቃል ስፖርት ዩቲዩብ ቻናል ላይ ትገኛላችሁ። ከወደዳችሁን እንደ ሁል ጊዜው like አድርጉን እንላለን። የለም ሀሳብ አስተያየት ነው መስጠት የምንሻውም ካላችሁ አጋሩን። ቤተሰብ መሆን ካሻችሁ ማለዳ 1 ሰዓት፣ ምሽት 2 ሰዓት አጫጭር የስፖርት መረጃችን ወደ እናንተ የሚደርሱበት ሰዓት ነው። Subscribe አድርጋችሁ የደወል ምልክቷን የተጫናችሁ ታገኙናላችሁ። ለነበረን ቆይታም ከልብ ከልብ አመስግነናል። ለመሆኑ ምሽታችሁ እንዴት ነበረ ግን ብታጋሩን ደስ ይለናል። በተለይም እጅግ በጣም አነጋጋሪውን የመርሲሳይድ ደርቢ ጨዋታ ብታጋሩን ደስ ይለናል። ቃል ስፖርት ዩቲዩብ ቻናል ምሽት 2 ሰዓት ላይ ሌሎች ተጨማሪ ስፖርታዊ መረጃዎችን የእናንተን ሀሳብ አስተያየት ጨምረንባቸው እንመለሳለን። ዳግም እስክንገናኝ በያላችሁበት መልካም ቀን ይሆንላችሁ። በደህና ቆዩን።